ሰላም አለይኩም። ባለፈው ቃል በገባሁት መሰረት ዋህብዮች በሚል ርዕስ ተመልሼ እመጣለሁ ብያችሁ ነበረ። አብዛኛው ሰው በተለይ ኢትዮጵያ ውስጥ ዋህብዮችን ተጠንቀቁ ይላል። ዋህብዮች ማለት ማን ናቸው? ዋህብያዎችን ተጠንቀቁ የሚሉት ሰዎችስ ምን አይነት ሰዎች ናቸው የሚለውን ዛሬ ብጥርጥር አድርጌ ነው ያመጣሁላችሁ። ከእናንተ የሚጠበቀው ከነፍስያ ጸዲታችሁ ሐቅን ፈልጋችሁ ትክክለኛዋ መንገድ የትኛዋ ናት፣ ከሙሽሪኮችስ የሚያመሳስለው መንገድ የትኛዋ ናት የሚለውን መመዘን ብቻ ነው የሚጠበቅባችሁ። በቃ ዋናው ነገር ይህ ቪዲዮ ዓላማ ተንኮለኞችን ማጋለጥና ማጋለጥ ብቻ ነው። በቃ እነሱ በማስረጃ አያወሩም፣ እኛ በማስረጃ እያወራን ስራችንን እያሳየን የምንቀጥል ይሆናል ማለት ነው። አላበዛባችሁም። ወደ ቪዲዮ የምንጀምረው ከዚህ ቪዲዮ ነው።
ስለ ውሃብያ ወላሂ 6 ወር ብንነጋገር አያልቅም።
ስለ ዋህብያ 6 ወር ብንነጋገር አያልቅም እያሉ ነው እንግዲህ ሼኹ። አይደለም 6 ወር አይደለም ማለት ነው። 6 ወር አይደለም፣ አንድ ጥፋት ያምጡ እስኪ። እርስዎ ግን እዚህ ጋር የሚሉትን እንስማ አብረን።
ወሃቢያ ገንዘብ ይዞልህ የሚመጣ አባት አያትህ የሰጠህን ሃይማኖት ይዘህ፣ ሼኾችህን አባትህን ወደ ቀብር እናትህን ወደ ቀብር የሸኘህበትን ሃይማኖት ይዘህ።
ልብ በሉ፣ ዋህብያ ገንዘብ ይዞልህ ከሚመጣ የአባቶችህን እምነት ይዘህ፣ አባቶችህን ሼሆችህን ወደ የሸኘህበትን እምነት ይዘህ እያለ ነው። አያችሁ፣ ይሄንማ እኮ የመካ ሙሽሪኮች ምን ሲሉ እንዳሉት ልንገራችሁ። የረሱላችን ሰለላሁ ዐለይሂ ወሰለም አጎት በክህደት ላይ እያለ ሞት አፋፍ ላይ ሆኖ ሊሞት በሚያቃስትበት ሰዓት ረሱላችን ሰለላሁ ዐለይሂ ወሰለም እባክህ እንደው ላኢላሃ ኢለላህ ሙሐመድ ረሱሉላህ እንኳን በልና እንዲያማልድልህ አሉት። ከዛም ምን አሉት ባልደረቦቹ? የእናትና የአባትህን እምነት ጥለህ ልታር ነው ወይ አሉት። አያችሁ አይደለ? ይሄ እምነት እነሱ ያሉበት እምነት የእናት የአባቶቻቸው እንጂ የሸሆቻቸው እንጂ የእስልምና እምነት አይደለም ማለት ነው። ራሳቸው ናቸው ያሉት፣ እኔ አይደለሁም ያልኩት። ደግሞ ካፊር አለን ብለው እንዳይንጫጩ ራሳቸው አሉ አላሉም? ይሄ የአባቶና የእናቶቻችን እምነት ነው፣ የሸሆቻችን እምነት ነው አሉ አላሉም? እስልምና ቢሆንስ ምን ይሉ ነበር? የሰሓቦችንና የነቢያችን ሰለላሁ ዐለይሂ ወሰለምን ሱና ይዛችሁ ቀጥሉ ይሉ ነበር ማለት ነው። ሱናን ቢሆን የያዙት ኑሮ። ነገር ግን ሱናን እንዲያልያዙ ራሳቸው በምላሳቸው መሰከሩ። ይሄው እኔ አይደለሁም ራሱ ሰውየው ነው ያለው። እሺ አሁንስ? አሁን እኮ ዋህብያ ስለሚሉትም አካል እኮ ቪዲዮውን አስገባዋለሁኝ። እሺ የትኛው ነው በስነ ስርዓት አላህን የሚያመልከው? የትኛው ነው እያጨበጨበ ከመካ ሙሽሪኮች ጋር የሚመሳሰለው የሚለውን እኮ ሙሉ ቪዲዮውን ካያችሁ ታገኙታላችሁ። ጠይብ፣ አሁን እነዚህን ሰዎች ሰለፍዮች ዋሹባቸው ዋሹባቸው ወይ? የሸህ እምነትን አትከተሉ፣ የሰሃቦችንና የረሱላችን ሰለላሁ ዐለይሂ ወሰለምን ሱና እንከተል የሚሉ ሰዎች ዋሽተውባቸዋል ወይ? ዋሽተውባቸዋል ወይ? ጥያቄውን ለእናንተ ነው የምጠይቃችሁ። ዋሹባቸው ወይ? እዚህ ጋር በራሳቸው ምላስ መሰከሩ። ይኸው እንደምትሰሙት።
ጸረ ኢስላም፣ ጸረ እንደው በቃ ጸረ ህዝብ የሆነ ሃይማኖት መጡ ሀገራችን።
እሺ፣ አህለሱና ወልጀማዓ ወይም በእነሱ አባባል ደግሞ ዋህብያ ጸረ ኢስላም ነው ወይ? ለምን በአንድ ምላስ ሁለት ወሬ ታወራላችሁ? እናንተ ስትፈልጉ ለምን ጋዛን ፍልስጤምን አላገዙም? ለምን እዛ ጋር ሄደው ለምን ሌላ አካል ጋር አልተጋደሉም ብላችሁ ትወቅሷችኋላችሁ። እናንተ ሲያስፈልጋችሁ ደግሞ አራጆች ናቸው ትሏቸዋላችሁ። የት ነው ያረዱት ነው ጥያቄው። አህለሱና ወልጀማዓ የረሱላችን ሰለላሁ ዐለይሂ ወሰለምን አቂዳ የሚከተሉ ሰዎች የት ነው ህዝብ ያጫረሱት? የት ነው ጸረ ኢስላም የሆኑት? አላህን እኮ እንዴት እንደሚገዙት በስነ ስርዓት እንደሚገዙት ቪዲዮውን እዚያው አመጣላችኋለሁ። እንደገና ደግሞ ዋህብያ ስለሚሉት አካል ዋናው መሪ የሚሉት ማንን ነው? ሼክ ሙሐመድ ቢን አብዱል ወሃብን ረሂመሁላህ እሳቸውን ነው አይደለ? ስለሳቸው ደግሞ በዚህ ዘመን ያሉት አሊም የአህለ ሱና ዋና መሪ ሼክ ሳሊህ አልፈውዛን ናቸው አይደለ? እሳቸው ምስክር ሲሆኑ አብረን እንሰማለን። እዚያው አስገባላችኋለሁ ቪዲዮው። እሺ የት ነው ጸረ ኢስላም የሆኑት፣ ጸረ ህዝብ የሆኑት የት ነው? አሁን ልብ በሉ። እንትን አለሳልሰው ገብቶ ማለት ነው። ኢትዮጵያ ውስጥ አህባሾችን ወይ መጅሊስ ነቅለዋቸዋል። አያችሁ አይደለ? እነሱ ጋር መጋፈጥ ሲገባቸው ይሄን ሚስኪን ዳዕዋ ብቻ የሚያደርጉ አላህን ፍሩ የሚሉ ሚስኪኖችን ሚስኪን ዳዒዎችን ዋህብዮችን ተጠንቀቋቸው፣ ዋህብዮች እንደዚህ ናቸው ይላሉ ማለት ነው። ልብ በሉ። ዋህብያ የሚሏቸው አካሎች የአህለሱና ወልጀማዓ መሪዎች ኢትዮጵያ ውስጥ ያሉ ዳዒዎች ማለት ነው። ምን ውለታ እንደዋሉልን ልንገራችሁ። አብይ አህመድ ከመሾሙ በፊት አህለሱናው ምናምን ይለይ ነበር፣ ሁሉም አቂዳው ያስታውቅ ነበር። እሱ ሲሾም ድብልቅልቅ አለ። በቃ ዳዒዎች፣ የሁሉም ዳዒዎች ድብልቅልቅ አሉ። በዛን ሰዓት አህለሱና ወልጀማዓ በዚህ ሰዓት እነሱ የሚያንቋሽሿቸው በዚህ መልኩ እጃችንን ምዝዝ አድርገው ነው በአላህ ፍቃድ ያወጡን። ተንኮለኞችን እያጋለጡ ከስር ከስር እኛ በየት መሄድ እንዳለብን መንገድ የጠረጉልን በአላህ ፍቃድ እነማን ናቸው? የአህለሱና ወልጀማዓ የኢትዮጵያ ዳዒዎች ናቸው። በዚህ ሰዓት ያሉት ስማቸውን መጥቀስ አያስፈልግም፣ ብዙ ናቸው። ይህን ውለታ ውለውልናል። በቃ ማንም ጫት እየቃመ ዲቤ እየደባ ማንም እንዲያቆሽሻቸው አንፈልግም፣ አንፈቅድም። እንቀጥል። አሁን እዚህ ጋር እንግዲህ ተመልከቱ። እነዚህ ሰዎች እንደዚህ አሉ አይደለ? አሁን እዚህ ጋር ተመልከቱ እንዴት እንደሚያጨበጭቡ፣ እንዴት እንደሚደለቁ፣ ከማን ጋር እንደሚመሳሰሉ መቼም እኔ ለእናንተ አልነግራችሁም።
አባሙራን ታርቆ ቢቀር አንቱን ንቆ ከሞሊድ ርቆ በላው ሲል ተበላ ሰላም።
አሁን እዚህ ጋር ወንድማችን ሳሪያት ከማል እዚህ ጋር ማብራሪያ ሊሰጥ ነው። ከሱ በፊት እኔ እዚህ ጋር አንድ ነገር ማለት ፈልጋለሁኝ። ሳሪያት ከማል አንድ ጊዜ ከሆነች ሴት ጋራ በጎን ተቀምጣ ሴቲቱ እሱ በጎን ሆኖ ቪዲዮ ቀረጹት። ከዛ ምን ተባለ? በቃ ኡስታዛችሁ ተዋረደ፣ የሸሆች እርግማን አላህ አዋረደው፣ ተመልከቱ፣ ከሴት ጋር ካፌ ውስጥ ቁጭ ብሎ ምናምን አሉ። ስለዛ ቪዲዮ ራሱ ማብራሪያ ሰጥቷል። ትምህርቱን ካገኛችሁት ገብታችሁ አዳምጡት። ማብራሪያም የሰጠው ምን ሲል ነው? ምናልባት እዛ ካልሄዳችሁ እዚሁ ልንገራችሁ። እኔ ማብራሪያ የሰጠው ቢሮ ውስጥ አብረው ይሰራሉ፣ ቢሮ ውስጥ አብረው ይሰራሉ፣ አንድ ቢሮ ውስጥ ማለት ነው። ከዛ እንግዲህ ምግብ ቤት ሲገቡ ምግብ ለመብላት ከጎኑ ቁጭ አለች። እንግዲህ ምርጫ ስለሌለኝ ተነስቼ አልሄድኩም፣ እዛው ቁጭ አልኩኝ አለ። እንደገና ደግሞ ቪዲዮውን እንደው አላህ ፈቅዶት ካያችሁት አንድ ጊዜ ወደ እሷ ዞር ብሎ አላየም። ሱብሃነላህ። ያንን ሲያራግቡ ነበር እነሱ። ተመልከቱ እዚህ ጋር ይሄው እነዚህን የመሳሰሉ በናቶች ማለት ነው። እነዚህን የመሳሰሉ በናቶች እነሱ መድረክ እየመሩ እየተሽከረከሩ በናታ ይሹፍ በናት። እሺ ተመልከት፣ እየጨፈሩ ነው ሴቶቹ።
አባሙራ ማለት ሰይጣን ማለት ነው በእነሱ አባባል። ከአባሙራ ታርቆ ማለት ከሰይጣን ታርቃችኋል አሉ። ከአባሙራ ታርቆ ከመውሊድ እርቆ፣ ከመውሊድ የራቃችሁት እኮ መውሊድ ማትቀበሉት እኮ ከሰይጣን ጋር እርቅ ስለፈጸማችሁ ነው አሉ። የሚያሳዝነው ደግሞ ምንድን ነው? ነቢይ አንቱን ንቆ አሉ። እኛ ነቢዩን እንንቃለን ሰለላሁ ዐለይሂ ወሰለም። ሌት ተቀን በሳቸው ሱና መኖር ብንፈልግ እንጂ ገብቷቸዋል። ማስረጃ ጠዋር ለሚሰሩት ስራ ጭራሽ ምን አሉ? ነቢይ አንቱን ንቆ አሉና ምን አሉ? በላው ሲል ተበላ ብለው የአሜሪካ ግቢ ቃል ተጠቀሙ። የአሜሪካ ግቢ የሲኒማ ራስ ይሄ የዱርዬ ቃል አለ አይደል? በላው ሲል ተበላ ምናምን እንደሚባለው እኛን ማን የበላን እነሱ ማን የበላቸው? እውነት እኛ ነን ከሰይጣን ጋር የታረቅነው ወይንስ እነሱ ናቸው ከሰይጣን ጋር የታረቁት? እኛ ከሆን ልንመለስ ይገባል።
እሺ አሁን እዚህ ጋር የምናየው ይሄ የት ነው? መዲና ውስጥ። ጠይብ፣ መዲና ውስጥ ሐረም ውስጥ ነው ይሄ። እዚህ ጋር ጭብጨባ የለም፣ ዲቤ የለም፣ ጥይት አይተኮስ ምን አይል። ግን ይሄ ሁላ ህዝብ ለምንድን ነው የተሰበሰበው? ለአምልኮት ነው ማለት ነው። ሱብሃነላህ። አያችሁ፣ ይሄ ሐረም ነው፣ ሐረም ነው
إن شاء الله ما يدافعوا يا رب، لا حول ولا قوة إلا
ይሄ እንግዲህ ማለት ነው ምን የሚሉት ነው? ዋህብያ የሚሉት ማህበረሰብ ነው ይሄ ማለት ነው። እነሱ እንግዲህ በምን ሞራናቸው ነው ይህን ትክክለኛ እስልምናን የያዘ ሰው፣ የረሱላችን ሰለላሁ ዐለይሂ ወሰለምን አቂዳ የያዘ ሰው በምን ሞራላቸው ነው የሚናገሩት? እሺ እንቀጥል። ሌላ ቪዲዮ ተመልከቱ፣ ተመልከቱ። እነዚህ ናቸው እንግዲህ የእነዚህ አቂዳ ነው እንግዲህ ተመልከት። ጸጉሩን አፍሮ ተቆርጦ የዱርዬ ቁርጥ ተቆርጦ ስለ ነብዩ እንትን እያለ ነው እንግዲህ። አቤት አቤት። ጠይብ።
ስንቱ በቁም ሲሞት ኗሪም ለሞቶ።
አሁን እነዚህ ቢላህ እንደው እነዚህ ስለ እስልምና የማውራት ሞራል አላቸው ወይ? ወላሂ ስለ እስልምና የማውራት ሞራል የላችሁም። መጀመሪያ ተውበት አድርጉ። ይህን ሙዚቃችሁን ወዲያ delete አድርጉ። ከዛ በኋላ እንነጋገራለን ኢንሻአላህ።
የላይታችኋለሁ ከጥንት እስካሁን
እንዲህ ጠይብ፣ ይህ ዘፈን ነው ምንድን ነው? እሺ ጠይብ ዘፈን ነው ምንድን ነው? ንገሩን እስኪ፣ እስኪ አስረዱን እስኪ። ከማን ጋር ይመሳሰላሉ? እናያቸው እስኪ።
ባለጠጎች ቢበዙ
እስኪ ከዚህ ይመሳሰላሉ አይመሳሰሉም?
ሲለፉ የኖሩበት እንቋቸው።
ረዲያ አስተግፊሩላህ አልዓዚም። እኛ አሁን እንደዚህ ያለው ማዳመጥ ፈልገን አይደለም፣ ግን እንድትመዘኑ ነው፣ ሚዛን ውስጥ እንድታስቀምጡ ነው። ያ ከአእምሮ እኮ የተሰጠነ ለመመዘንያ እኮ ነው። እምነት ማለት ደግሞ ማለት ነው እምነት ማለት መሰረት ነገር ነው። ከየትኛውም በፊት ቅድሚያ ሊሰጠው ይገባል። በቃ ስናምን ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አንድን ነገር ሲነግሩን ከአቅላችን ገጠመ አልገጠመ ትክክለኛ ሀዲስ መሆኑን ካረጋገጥነ መቀበልና መቀበል ብቻ ነው። አለቀ። አሁን ተመልከቱ። እዛ ጋር የሰማነው ሙዚቃ ነው፣ እዚህ ጋር የሰማነው ሙዚቃ ነው። ይሄ እነዚህ ጴንጤ ናቸው፣ እነዛ ደግሞ ዋብያ እያሉ የሚጮሁ አህባሾች ናቸው ማለት ነው። እንቀጥል። አሁን እዚህ ጋር ደግሞ እሺ ሼኽ ጣሃ ይባላሉ። የአንዋር መስጂድ አሰጋጅ ናቸው። እስቲ እሳቸው አሁን ስለ መውሊድ ሊነግሩን ነው። እስቲ ማስረጃ ይነግሩን ይሆን ወይስ አይነግሩንም?
መውሊድ የሚከለክላችሁ አይንህ ይጥፋ በሉት።
መውሊድ የሚከለክላችሁን ሰው አይንህ ይጥፋ በሉት እያሉ ነው። እሺ ያ ሼኽ፣ እውነት መውሊድ ከተፈቀደ ይሄ ሁሉ ህዝብ ተሰብስቦ ለምን በማስረጃ መውሊድ ተፈቅዷል፣ አልተከለከለም፣ እንደዚህ እንደዚህ ነው ከቁርአን ከሀዲስ ይኸው ማስረጃው ብለው ለምን በማስረጃ አይናገሩ? ማስረጃ የለውም። ስለዚህ የሚከለክሉ ሰዎችን ማጥላላት፣ ከዛስ ህዝቡ አላሁ አክበር ይላል። ወላሂ ምን ያህል እየተሸወዳችሁና እየተታለላችሁ እንደሆነ ባወቃችሁት ማለት ነው። ወላሂ ዛሬ ዛሬ ጣል አድርጋችሁት ትመጡ ነበር ወደ ትክክለኛው እምነት ማለት ነው። እሺ ጠይብ፣ መውሊድ እሺ ምን ታስበበት ነው የሚከበረው የሚለው እውነት የአላህ ፊት ተፈልጎበት ነው ወይ? እስኪ እንስማው አብረን።
አሁንም ይላለሁ የሚከለክላችሁን ነው ያልኩት። የሚከለክላ
በማስረጃ ተናግረዋል ወይ? ያ ሼኽ ማስረጃ አምጡ። በቃ መውሊድ ክልክል አይደለም አይደለ? እሺ ሰሃቦች አክብረዋል ወይ? ረሱላችን ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት የኢሳ ልደት ይከበር ነበር አይደለ? ሙሽሪኮች ያከብሩት ነበረ። ለምን እሱ አላከበሩም? ረሱል ሰለላሁ ዐለይሂ ወሰለም እናንተ በቃ እናንተ ኢሳን አሁን አትወዷቸው ስለሆነ ነው። ለምን የእሳቸውንም አታከብሩም? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእነሱ ልደት የእሳቸው ልደት ታከብራላችሁ፣ የኢሳን አታከብሩም እናንተ። ለምን? ክርስቲያኖች ወይም ሌላዎች ስለሚያከብሩት ማለት ነው። እናንተ አታከብሩትም። የኢሳ ሲሆን ትንሣኤ ምናምን ሌላ ስም ይሰጠዋል፣ የክርስቲያኖች ነው። የረሱላችን ሰለላሁ ዐለይሂ ወሰለም ሲሆን ደግሞ እናንተ ጋር ምን ይሆናል? ሐላል ይሆናል ማለት ነው። የኢሳ ልደት አይከበርም። የኢሳ ልደት ገና ነው ምናምን የሚባለው በክርስቲያኖቹ አላውቅም እኔ አላሁ አዕለም። ብቻ የእሳቸው ልደት ያከብራሉ፣ የኢሳ ዓለይሂ ሰላምን። የእሳቸውን ልደት አታከብሩም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታከብራላችሁ። ለምን? ኢሳ ዓለይሂ ሰላም ነብይ አይደሉም? አታከብሯቸውም? አትወዷቸውም ማለት ነው። እሺ።
ራሱ የጠላው ራሱን ይቻል፣ ሜዳውን ላውጪዎቹ ይልቀቅ። የሁሉም አመለካከት ነው ከላይ እስከ ታች ጀምሮ። ስለዚህ ሴቶች ከዚህ ስትገቡ በገንፎአችሁን
ተመልከት። አሁን እንግዲህ የራሱን ጨላ አመቻቸ ማለት ነው። በገንፏችሁም እሺ፣ በፊት ፊታችሁም አሉ ሸው አያችሁ አይደለ?
በፊት ፊታችሁም
ስለዚህ መውሊድ የምታከብሩት የአላህን ፊት ፈልጋችሁበት ሳይሆን ኢትዮጵያ ውስጥ ገንፎ ብርቅ ነው። በቃ ወደዳችሁም ጠላችሁም። እኔ አንድ ጊዜ አስታውሳለሁኝ መውሊድ ይሆንና የሆነ ሀገር ላይ ማለት ነው፣ እንግዲህ ሀገሩን ስሙን መጥቀስ አያስፈልግም። ብቻ ልጅ እያለሁ ነው። ወላሂ ራብ ክው አድርጎናል። መውሊድ ነው ዛሬ እንበላለን ብለን ማለት ነው። ከዛ ወደ 9 ትሪ ምናምን እንቆጥራለን እኛ በጣም እርቦናል፣ ህው አርጎ እርቦናል። ከዛ መጀመሪያ የሚበሉት እነማን ናቸው? እንደዚህ አይነት ሰዎች ናቸው የጠመጠሙት፣ ዲብ የሚደልቁት። እነሱ በልተው ካበቁ በኋላ የእነሱ ትራፊ ነው ለእኛ የሚሰጠን ማለት ነው። ያ ትራፊ ሲመለስ፣ ያ ፍትፍት ሲመለስ ማለት ነው በቃ የተረገጠ ነው የሚመስለው። ሽክሽክ አድርገው በልተው አንዲት ፍሬ ስጋ አያስቀሩልህም ይላሉ ማለት ነው። ከዛ መጨረሻ ላይ ቆይ ልንገራችሁ፣ መውሊድ ሲያወጡ የሆነ መሪ ይቀመጣል። ጠይብ፣ የሆነ የሸህ ልጅ ምናምን ሊሆን ይችላል፣ ብቻ የታወቀ ሸህ ሊሆን ይችላል። እና ያ ሸህ ከሌሊቱ 6 ሰዓት አካባቢ ነው ምናምን አካባቢ ወጥቶ ሄደ። በቃ የለም። ከዛ እንዴ ወዴት ሄዱ ሸሁ ምናምን ብለን ስንጠይቅ በቃ ኸላስ ጉዳይ አስፈጽመው ሊመጡ ነው ተባልነ ማለት ነው። ስለዚህ አያችሁ አይደለም፣ መውሊድ የሚያወጡ ሰዎች የሚያመቻቹት ለራሳቸው ሆድ ነው ማለት ነው። በፍትፍታችሁም በገንፏችሁም አሉ። እኛ ገንፎ ብርቃችን አይደለም። አልሐምዱሊላህ ረቢል ዓለሚን፣ አላህ ሪዝቃችንን አብዝቶልናል። እሺ ሌላ እንቀጥል። አሁን እዚህ ጋር ተመልከት። አሁን ጴንጤ ነው። እሺ ጠይቅ እስቲ ተመልከቱ። እነዚህ አሁን ጴንጤ ናቸው። የጴንጤ መዝሙር ነው። እሺ ተመልከቱ። አሁን እስቲ በዚህ ሰውዬና በዛ ልዩነታቸውን እስቲ ንገሩ። በቃ እናንተን ነው የምጠይቃችሁ እኔ። እነዛም ዲቤ እየመቱ ክራር እየመቱ እየዘለሉ ነው አይደለ? እነዚህም ይኸው እየዘለሉ ነው። አሁን ያ ነቢ ሰላም እያሉ ነው። እሺ እነሱም እኮ ይኸው እናንተ ይኸው ረሱላችን ሰለላሁ ዐለይሂ ወሰለምን እያወደሳችሁ ነው አይደለ? በዚህ መንገድ ጴንጤዎችም እኮ ኢየሱስን ነው እያወደሱ ያሉት። ስለዚህ ምንድን ነው ልዩነታችሁ? እስልምና ከሁሉም የሚለየው ነው የምንላችሁ እኮ። እስልምና ከሁሉም የሚለየው አላሁ ስብሓነ ወተዓላ ብቻ ነው የሚወሳው፣ አላህ ነው የሚለመነው። ለረሱላችን ሰለላሁ ዐለይሂ ወሰለም ደግሞ ሰለዋት ሲወረድ እሳቸው ባስቀመጡት መንገድ ብቻና ብቻ ነው። አለቀ። የፈለገ ብትጨፍር ማለት ነው፣ የፈለገ ዲቤ ብትደልቅ ከእሳቸው ካልገጠመ ኩለ ቢድዓቲን ደላላ ወኩለ ደላለቲን ፊናር። በቃ ሁሉም ቢድዓ መጤ ነው። ቢድዓ ነገር ማለት መጤ ማለት ነው። ሁሉም ቢድዓ ጥመት ነው። ሁሉም ጥመት የእሳት ነው። ኸላስ ዲኑ ሞልቷል። በቃ አትጨምሩ ነው የተባላችሁት። ልብ በሉ። እኔ እዚህ ጋር አንድ ነገር ወይ ቁርአን ወይ ሐዲስ አንድ ነገር ከተናገርኩኝ እዚህ ጋር ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በልጉ አኒ ወለው አያ፣ አንዲትንም አያ ብትሆን ከኔ አስተላልፉ ብለዋል። ስለዚህ ማለት ነው እርግጠኛ ሁን እንጂ በምትናገረው ነገር እንዲያው አሊም አይደለሁም እንኳን ብለህ እንዳትፈራ፣ ግን ውሸትህን እንዳትዋሽባቸው። አያችሁ አይደለ? እናንተ ከሌላ ሰው ጋር እየተመሳሰላችሁ ነው። ረሱላችን ሰለላሁ ዐለይሂ ወሰለም መን ተሸበሃ ቢቀውሚ ፈሁወ ሚንሁ ብለዋል። ከሳቸው ጋር ከሙሽሪኮች ጋር የተመሳሰለ ሰው እሱ ከነሱ ነው አሉ። ተይ ምን ይምጣላችሁ ከዚህ ውጭ? እሺ ምን ይምጣላችሁ? ቢላሂ አለይኩም። ጠይብ እንቀጥል። አሁን እዚህ ጋር ሼኽ ሳሌህ አልፈውዛን ሐፊዘሁላህ፣ አሁን እንግዲህ የዋህብያ መሪ የሚሉት አሁን ሼኽ ሙሐመድ ቢን አብዱል ወሃብን ነው አይደለ? እሺ እዚህ ጋር አላህ ያገራልኝን እተረጉምላችኋለሁኝ። ሼኽ ሳሌህ አልፈውዛን የሚሉትን እንስማቸው ሐፊዘሁላህ።
أنا أتحدى من يقول إن الشيخ محمد بن عبد الوهاب أتى بمذهب جديد.
እኔ እወራረድ ያለሁኝ ሼኽ ሙሐመድ ቢን አብዱል ወሃብ አዲስ መዝሃብ አምጥቷል የሚሉ ሰዎች ካሉ አሉ።
أتحداه أن يأتي بهذا المذهب.
መዝሃቡን ያምጡልን። አዲስ መዝሃብ ከቁርአንና ከሐዲስ ውጭ ያመጡት ካሉ፣ ያመጡት መዝሃብ ካለ ያምጣልኝ፣ ይወራረድ ያለሁ እያሉ ነው ሼኽ ሳሌህ አልፈውዛን ሐፊዘሁላህ። ጠይብ።
ويبينه لنا.
ይበይንልን፣ ያብራራልን እያሉ ነው።
أتحدى من يقول إن الشيخ يكفر المسلمين.
እወራረድ ያለሁኝ ሼኹ ሙስሊሞችን አክፍሯል የሚል ካለ እያሉ ነው። ምክንያቱም ሼኽ ሙሐመድ ቢን አብዱል ወሃብ አላከፈሩም፣ ሙስሊሞችን አላከፈሩም። እሺ ማንን ነው ያከፈሩት? እንስማ አብረን።
أتحداه أن يبين أن الشيخ قتل مسلما واحدا.
እወራረድ ያለሁኝ ያብራሩልኝ፣ አንድ ሰው ገሏል የሚል ካለ። ልብ በሉ፣ ሼኽ ሙሐመድ ቢን አብዱል ወሃብ ሰው ገለዋል የሚል ካለ እወራረድ ያለሁኝ ያምጣልኝ እያሉ ነው። እንቀጥል።
أتحدى من يقول إن الشيخ يقتل المسلمين.
ሸሁ ሙስሊሞችን ገለዋል የሚል ካለ ያምጣልኝ፣ ይወራረድ ያለሁኝ እያሉ ነው። እንቀጥል።
أتحدى من يقول إن الشيخ يكفر المسلمين. أتحدى
እወራረድ ያለሁኝ ሼኾቻችን ሼኽ ሙሐመድ ቢን አብዱል ወሃብ ሙስሊሞችን አክፍረዋል የሚል ካለ እወራረድ ያለሁኝ እያሉ ነው።
أنه يأتي إن الشيخ كفر وأحدا من المسلمين وإن
አንድ ሙስሊምን አክፍሯል የሚል ካለ እወራረድ ያለሁኝ አሉ። ጠይብ።
ما يكفر عباد القبور.
እሳቸው ያከፈሩት ቀብር አምላኪዎችን ነው እያሉ ነው። ቀብር አምላኪዎች ማናቸው? ቀብር አምላኪዎች ማናቸው ነው? እዚህ ጋር የመካ ሙሽሪኮች ምን ነበር ሲያመልኩ የነበረው? ቀብር ነው አይደለም? ላት ኡዛ ምናምን እያሉ ነው አይደለም ሲያመልኩ የነበረው? ጠይብ እሺ፣ የመካ ሙሽሪኮችን እንተዋቸው። ኑህ ዓለይሂ ሰላም የተላከባቸው ህዝቦች አላህ በቁጣው በጎርፍ ያጥለቀለቃቸው፣ በውሃ ያጥለቀለቃቸው ህዝቦች ምን ነበር ሲያመልኩ የነበረው? እስቲ ምን ነበር ሲያመልኩ የነበረው? ከነሱ በፊት ያሉ ደጋጎችን ነው አይደለም? ስለዚህ ረሱላችን ሰለላሁ ዐለይሂ ወሰለምም ይሁኑ ከሳቸው በፊት የተላኩ ነብያቶች 124 ሺህ ነብያቶች በጠቅላላ ለቀብር አምልኮ የተሰማሩ ሰዎችን ለመመለስ ነው። ለምንድን ነው ይህ ሁሉ ነብያት የተላከው? ሰዎች ቀብርን ስለሚያመልኩ ነው አይደለም? እሺ ኢትዮጵያ ውስጥ ቀብር የሚያመልኩ ሰዎች ናቸው አይደሉም? ዋህብያ እያሉ የሚሳደቡት ናቸው አይደሉም? ናቸው አይደሉም? ኧረ በአላህ እንዲሁ ሐቅን ፈልጉ። ሐቅ እኮ ማለት ነው ለፈለጋት ሰው በጣም የተገራች ናት። በተለይ በዚህ ሰዓት። እሺ ድሮ እኛ የገጠር ልጆች ነን፣ ስልክ አናውቅም፣ ምን አናውቅም። በቃ እዛው ያሉትን ሰዎች ብቻ ነው እምናምነው። ዛሬ ሳምሰንግ ስልክ በእጅህ ይዘህ፣ ሳምሰንግ ስልክ በእጅህ ይዘህ፣ በእጅሽ ይዘሽ እህቴ እንዴት ትክክለኛውን እምነት አንፈልግም? ሼክ መሐመድ ቢን አብዱልወሃብ በነበሩበት ሰዓት የቀብር አምልኮት በጣም ተስፋፋ። ቀብር አምልኮት በጣም ሲስፋፋ የዛን ሰዓት ዲንን ሱናን ያደሱ ሰዎች ያደሱ ሼክ ናቸው። እንግዲህ እዚህ ጋር የሼክ ሳሌህ አልፈውዛን ሐፊዘሁላህ የእሳቸውን ድምፅ የገራልኝን ተርጉሜላችኋለሁኝ። ይህን ይመስላል። እኔ የፈለግኩት ዋናውን point ስለሆነ ማለት ነው። እንግዲህ እነዚህ ናቸው፣ እነዚህ ናቸው። እንግዲህ ዋህብያ ዋህብያ ተጠንቀቅ፣ እንደዚህ ብለህ ነው እኔን ዋህብያ ብለህ የምትሰድበኝ?
ሰላም ላንቱ ውዴ ላይኔ ስስቴ።
ተመልከቱ። አሁን በዚህ መልኩ ነው ጠይብ ረሱላችን ሰለላሁ ዐለይሂ ወሰለም በእኔ ላይ ሰለዋት አውርዱ ያሉት በዚህ መልኩ ነው። እሺ አሁን ረሱላችን ሰለላሁ ዐለይሂ ወሰለም እሳቸው ሙተው መሞታቸውን ካላመናችሁ ሲላሳያችሁ እስቲ ይኸው እዚህ ጋር ረሱላችን ሰለላሁ ዐለይሂ ወሰለም ሙተው ተቀብረዋል። ነገር ግን እሳቸው ቢሞቱ ዲናቸው አይሞትም። እስከ የውመል ቂያማ ድረስ ዲናቸውን ይዘን እንጓዛለን። አላህን ፈሪ የሆኑ ሰዎች፣ አላህ ያዘነላቸው፣ አላህ ሂዳያ የሰጣቸው ሰዎች ዲናቸውን ይዘን እንጓዛለን። ጠይብ ይሄ የምታዩት የእሳቸው ቀብር ነው። ይሄ የረሱላችን ሰለላሁ ዐለይሂ ወሰለም ቀብር ነው። ይሄ ደግሞ የአቡበክር ስዲቅ ቀብር፣ ይሄ በሳቸው ጎን፣ ይሄ ደግሞ የዑመር። እሺ ጠይብ መሞታቸውን እሳ አመናችሁ? ኢትዮጵያ ውስጥ ሆናችሁ ነቢይ ደርሱልናል የምትሉ ሚስኪኖች መሞታቸውን አመናችሁ? ወላሂ አላህ ሻሂዴ ነው። ረሱላችን ሰለላሁ ዐለይሂ ወሰለም እዚች ውስጥ ተቀብረዋል። ምን ይደረግ በቃ ረሱላችን ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ አለቃ፣ የአደም ልጆች ሁሉ አለቃ ናቸው አይደለ? ነገር ግን ሙተዋል። በቃ ሙተዋል። አይሰሙም። የፈለገ ቢጠራቸው አይሰሙም። ነገር ግን ምን አሉ እሳቸው ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ነገር ብቻ በእሳቸው ላይ ሰለዋት ስናወርድ አላህ ያንን ሰለዋት ያደርስላቸዋል። ከዛ ውጭ ግን ነቢ ድረሱልኝ ብትል፣ በዚህ ተሰቅዬ ብትል፣ በዚህ ተቆርጬ ብትል ወላሂ አይሰሙህም፣ አይሰሙህም። በዚህ ሰዓት እኔ ስለ እሳቸው ምንም ነገር ባወራ እሳቸውን ድረሱልኝ ብል አልሰማም። ነገር ግን ሰለላሁ ዐለይሂ ወሰለም ስል አላሁ ስብሓነሁ ወተዓላ ይችን ንግግሬን ያደርስላቸዋል። አለቀ። ሌላውን ጉዳይ አይሰሙም። አያችሁ አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሙተዋል፣ ሙተዋል። እሺ ሙተዋል ስንል የእሳቸውን ክብር ዝቅ ማድረግ ነው አይደለም። የእሳቸውን ክብር ዝቅ አላደረግንም። የራሳቸው የእሳቸው ደረጃ መሞትም የእሳቸው ደረጃ ነው። ነገር ግን የአደም ልጆች ሁሉ አለቃ ናቸው። የእሳቸውን ሱና ከተከተልክ ፈላህ ትወጣለህ። ሱናቸውን እንድንከተል እንጂ ያዘዙና እሳቸውን እንድናመልክ አይደለም። እንቀጥል።
ነፍሴ ላይ ያዘድ
ለነፍሴ ላያቴ
ለሩህ መድኃኒቴ
ለሩህ መድኃኒቴ
ሰላም አላ ደርሶ ትዝ ሲለኝ
ደርሶ ትዝ ሲለኝ
ውበቱ አይኔ ላይ
ውበቱ የታየሃቸው የታየሃቸው። ይሄ ራሱ ውሸት ነው አይደለም? ግብዳ ውሸት ነው አይደለም? የታየሃቸው ረሱላችን ሰለላሁ ዐለይሂ ወሰለምን የታየሃቸው መድኃኒቴ ናቸው አልክ። እንዴት ነው መድኃኒቴ የሆኑ?
ምን ታመህ ምን ሀከሙህ? በሱናቸው ከታከምክ አኪድ መድኃኒት ናቸው። ነገር ግን በአንተ መንገድ ነው ወይ መድኃኒት የሚሆኑ? በዚህ መንገድ ወላሂ መድኃኒት አይሆኑም ረሱላችን ሰለላሁ ዐለይሂ ወሰለም። ነገር ግን በሱናቸው፣ በቁርአናቸው፣ በሀዲሳቸው ከታከምክሳ፣ በአላህ ቁርአን በሳቸው ሱና ከታከምክሳ ይሄ ትክክለኛ ዶክተር ናቸው። ነገር ግን በዚህ አንተ በያዝከው መንገድ አይደለም። እሺ እነዚህ ሰዎች ከማን ጋር ይመሳሰላሉ? ከጴንጤዎች፣ ከአይሁዲዎች፣ ከነሷራዎች ይመሳሰላሉ? አይመሳሰሉም? አይመሳሰሉም ካላችሁ ይኸው እዚህ ጋር አሁን እዛ ጋር ምን ብለናል ቅድም? ሼክ ሙሐመድ ቢን አብዱል ወሃብ ወይም የዋህብያ መሪ የሚሏቸው ሙስሊሞችን ያከፍራሉ ብለው የለ ማስረጃ ያምጡልና። እነሱ ግን ያከፍራሉ። እነዚህ እንደዚህ የሚሉ አካሎች አህባሾች፣ ሶፍዮች የመሳሰሉት ኢትዮጵያ ውስጥ ያሉ ዋህብያ እያሉ የሚጮሁት ሙስሊሞችን ያከፍራሉ። ማስረጃ።
አሕመድ ኢብኑ ዓብዱልሐሊም ኢብኑ ተይሚያህ በመባል የሚታወቀው እንዲሁም ተማሪው ኢብኑል ቀይም አልጀውዝያ፣ ሙሐመድ ኢብኑ ዓብዱልወሃብ የዚህ አፈንጋጭ ቡድን ዋነኛ መሪዎች ናቸው። ሙስሊሞች በፍጹም አይደሉም።
ሙስሊሞች አይደሉም አለ። የቆየ ነው ትሎ ይሆናል። ሰውየው አሁን ድረስ አልተመለሰም። አሁን ይሄ የቆየ ነው ብለን እንዲያንተው ይሄ ሰውዬ አሁን ድረስ ለጫት እየተሟገተ ነው። እስቲ ስለ ጫት ሲሟገት እንስማው። ይሄ በአውሮፓውያን አቆጣጠር በ2012 ነው ይሄን ያለው ማለት ነው። በኢትዮጵያ አቆጣጠር ደግሞ በ2004። እሺ ይሄ ሰውዬ በዚህ ሰዓት ምን እንዳለ ምን ላይ እንዳለ እንስማው። አሁን እዚህ ጋር ቅድም እነዛን ታላላቅ ዑለሞች ያከፈረው ሰውዬ እስቲ አሁን ስለ ጫት እስቲ እውነት እስቲ ስለ ጫት ሐቅን ይናገራል ወይስ አይናገርም? እስቲ አብረን እንስማው። ጫትን ደግሞ አብረን የምናየው ይሆናል። ስለ እኔም ገጠመኝ እነግራችኋለሁ።
በጣም የጠመጠመ ሰው ጫት ችግር የለበትም እንዲያው ነቃ ነቃ ያደርጋል ቢል እንዳታምነው።
ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ? አይደለም። ሰዎች ያውቃሉ።
ጫት አስካሪ አይደለም። እሺ እንቀጥል።
ሙነሽጥ ነው፣ የመነቃቃት ስሜት ይሰጣል። ልክ ሰው ቡና ጠጥቶ ነቃ ነቃ እንደሚለው።
አይ ቆይ ቆይ ቆይ፣ እኛ እኮ ማለት ነው ያደግንበት ማህበረሰብ ራሱ አያቶቻችን ወይም ከኛ ቀደም ያሉ ሰዎች ኢትዮጵያ በነበርኩበት ሰዓት ቡና የሚጠጡ ሰዎች አሉ። ቡና ጠጥተው ማለት ነው ቡና ጠጥተው የት ነው የሚውሉት ካላቸው እርሻ ሲያርሱ ነው የሚውሉት። ራሳቸውን ቡና ካልጠጡ ያማቸዋል። ጠይብ ጫት የቃመ ሰውሳ ወይት ነው የሚውለው? ወላሂ ጫት ቅመ ማለት ነው። እኔ እርግጠኛ ሆኜ የምነግራችሁ ምናልባት ከአንዳንድ ሰዎች ጋር ላያጋጥም ይችላል። ሚስትህ ጋራ ብቁ የሆነ ግንኙነት፣ ሚስትህን የሚያስደስት ግንኙነት መገናኘት አትችልም። ጫት ቅመህ ልፍስፍስ ነው የምትለው። ጫትና ቡና እንዴት ነው እኩል የሚሆኑ? ሀታ ቡና ራሱ እኔ ቡና መጠጣትን አልገድፍም፣ ብዙ ጎጂ ነገር ስላለው ማለት ነው። እንደው ቡና እንኳን እንደው ጥሩ ነው ቢባል እንዴት ነው ቡናና ጫት እንደው አንድ አይነት የሚሆነው እንዴ? ጫት አይደል ስንቱን ወጣት የዘረረው ኢትዮጵያ ውስጥ ስራ አልሰራ ብሎ ወጣቱ ስደት በስደት የሆነው ሴቱ እ ምን አይነት አባባል ነው ባክሽ?
ጫትም ሲቅም የመነሸጥና የመነቃቃት ስሜት ይሰማዋል።
ጫት የቃመ ሰው እንግዲህ የመነቃቃት የመነሸጥ ስሜት ይሰማዋል አለ። ጫት ማለት ነው በምትቅም ሰዓት በቃ ሁሉም ነገር ያንተ ነው። እስኪ የኔን ገጠመኝ ልንገራችሁ። በነገራችን ላይ እኔ ኢትዮጵያ በነበርኩበት ሰዓት ያን ያህል ቀውጤ የተባለ ሱሰኛ ባልሆንም የሆኑ የሆኑ ሱሶች ነበሩኝ እና አንድ ጊዜ አስታውሳለሁኝ ጫት እየቃምኩኝ ጁምዓ ቀን ነው፣ እኔ እየቃምኩ ነው ኸላስ ጁምዓ ሶላት ስማ አይታሰብም እና ገና ሰውየው ማለት ነው ወደ ጁምዓ ሊሄድ ሽቱ ሲረጭ እኔ አስመለሰኝ። አያችሁ ጫት ምን ያህል ቆሻሻ እንደሆነ። ጥሩ ሽታ ሲሸተኝ ሽቱ ሲሸተኝ እኔ ያስመልሰኝ ነበር ጫት እየቃምኩኝ። እና ይሄን ነው አሁን እስቲ ሙነሽጥ ነው ነቃ ነቃ ያረጋል የምትለኝ ሸሁ በጣም ነው የሚያሳዝነው የምር ወላሂ። እኔ ልንገራችሁ አሁን በእርግጥ ብዙዎቻችሁ እንዴት ሸህ ገሌን ይናገራል ምናምን ትሎ ይሆናል። ሼህ ማለት ቁርአንና ሐዲስን የሚያስተምር እንጂ ማለት ነው ሰዎችን ወደ ጫትና የመሳሰሉ ነገር የሚጋብዝ ሰው ለእኔ ሼህ አይደለም። አስለን እኔ ባጭሩ ማለት ነው አንድ ዳዒ የተባለ ሰው በተለይ ኢትዮጵያ ውስጥ እየኖረ ዳዕዋውን ከተውሂድ መጀመር አለበት። ብዙ የሚሰሩ ሽርኮች እያሉ ማለት ነው ስለ ዝሙት ቢያወራኝና አልሰማውም፣ አይገባኝም እሱ። ስለዚህ ስለ ሌላ ነገር አይወራ ማለት አይደለም። ነገር ግን ትክክለኛ ዳዒዎች የሽርክ ነገር ያሳስባቸዋል። ስለዚህ እህቶቼ ወንድሞቼ፣ ይሄን ሁሉ ቪዲዮ አምጥቼ የሰራሁላችሁ ማለት ነው እናንተ እንድትመለሱ፣ ሁላችንም አላህ ሂዳያ ይስጠን። ሂዳያ በአላህ እጅ ነው። ማንም ሰው ስለፈለገ አማኝ ሊሆን አይችልም። ስለፈለገ ሙሽሪክ ሊሆን አይችልም። በቃ ሂዳያ በአላህ ስብሐነሁ ወተዓላ እጅ ነው። አላህ ሂዳያ ይስጠን። ነገር ግን እንደዚህ እየተተዋወስነ ስበቦችን ማድረስ ግዴታ ስለሆነ ስበቡን አድርሻለሁኝ። አላህ ከእናንተ ጋር ይሁን። በተረፈ ደግሞ ይህንን ትምህርት እንድትማሩት ገብታችሁ እንድታዳምጡት ሁላችሁንም እጋብዛችኋለሁኝ። ሁለት ቦታ ታገኙታላችሁ፣ ከሀላል ሚዲያ፣ ሁለተኛ ደግሞ ከሳዲያት ከማል ቴሌግራም ቻናል ላይ ታገኙታላችሁ። እዚህ ጋር ቴሌግራም ቻናሉ አለላችሁ፣ እዚህ ጋር ገብታችሁ ታገኙታላችሁ። ሁለተኛ ደግሞ ከሀላል ሚዲያ ታገኙታላችሁ ማለት ነው፣ ዩቲዩብ ቻናል። ስለዚህ ይሄን ዳዕዋ የምር ልታዳምጡት ይገባል። ወቅቱን ያማከለ ብዙ ጉዳዮች የተጠቀሱበት ምርጥ ዳዕዋ ነው። በነገራችን ላይ ዳዕዋም ይሁን ሌላን ነገር ሙሉ ሀሳቡን ካልሰማችሁት አይገባችሁም። ስለዚህ ትዕግስት አድርጋችሁ ሙሉ ሀሳቡን አዳምጡ። እዚህ ጋር ስለ ወንድማችን ሳዲያት ከማል አንድ ነገር ማለት እፈልጋለሁኝ። በዚህ ሰዓት ካሉት ዳዒዎች በጣም ለኔ ጥሩ የምለው ዳዒ እሱ ነው። ምክንያቱም ከሱ ቪዲዮ ስር ገብታችሁ ሄዳችሁ ብታዩ የማይሰድብ አይነት ስድብ የለም። እኔ እዚህ ጋር አሁን እንዲህ አሉት ብዬ ለመናገር ወላሂ ከኔ ምላስ እንዲሰማው ስለማልፈልግ እንዲህ አሉት ብዬ ለመናገር ራሱ አእምሮ አይፈቅድልኝም፣ አልናገርም። ግን የተለያዩ ስድቦችን ይሰድቡታል። ያን ሁሉ ነገር ታግሶ ዳዕዋ እያደረገልን ነው። እውነት ለአላህ ብላችሁ ከሆነ የጠላችሁት በቁርአን በሐዲስ ማስረጃ አምጥታችሁ ከዚህ አንጻር እሱ ስህተተኛ ነው ስህተተኛ ነው ብላችሁ ሚዛን መዝናችሁ ሚዛናችሁን ቁርአንና ሐዲስ አድርጋችሁ ጥሉት። በቃ መጠላት ካለበት። ከዛ ውጭ ግን ለሸይጧን ብላችሁና ለነፍስያችሁ ብላችሁ ባትጠሉት መልካም ነው። እሺ ትጠሉታላችሁም ብል ጥላቻችሁን ለትንሽ ጊዜ ወደ ጎን አድርጉና የሆኑ ዋና ዋና ዳዕዋዎችን እንኳን ስሟቸው። አሁን እዚህ ጋር ስለ ወንድማችን ሳዲያት ከማል ማውራት የፈለግኩት እሱ የእኛን ጥብቅና ስለሚፈልግ አይደለም። ግን በዚህ ሰዓት ወላሂ እየተበደለ ያለ ሰው ስለሆነ ነው። ምንድን ነው የበደላችሁ? እሺ አንድን ነገር ከቁርአን ከሐዲስ ውጭ ያፈነገጠን ያለ ማስረጃ ከተናገረ እሺ ይህን ነገር ተሳስተሃል ብላችሁ ማስረጃ አምጡ፣ ማስረጃ አቅርቡበት፣ እኛም እንቀበላችኋለን፣ ችግር የለውም። ከዛ ውጭ ግን እናንተ ናችሁ እንጂ የጠላችሁት የሚያስጠላ ስራ ሰርቶ አይደለም ማለት ነው። እንዴ በጣም እኮ ነው የሚገርመው። እንዲሁም ሰው ማለት ነው ደፍሮ አንድ ፖለቲከኛን እንኳን የማይሳደበውን ስድብ ይኸው የሆነ ለምሳሌ ለሆነ ትምህርት ፈልጎት ሙዚቃ ሊሆን ይችላል፣ ነሽዳ ሊሆን ይችላል። በሚያስገባ ሰዓት ምን ይላሉ comment ስር? አቦ እባክህ እዚህ እያመጣህ ሙዚቃ አታሰማን፣ ፓ እናንተ ሙዚቃ ስለማትሰሙ። ያንን ሙዚቃ ያመጣው ለምንድን ነው? ያመጣበት ዓላማ ነው መታየት ያለበት። ለዳዕዋ ስለሚፈልገው ጨርሶ እንኳን እንደው ግጥሙን እስኪጨርስ ድረስ አዳምጦ ከዛ በኋላ መልሱን ይቀጥላል እንጂ ጸጥ ብሎ እኮ እንኳን እያዳመጠ ቢሆን ለራስ ሙዚቃ እያዳመጥክ ምናምን ትላላችሁ። ስለዚህ እባካችሁ ወላሂ አብዛኛዎቻችሁ ማለት ነው እኔ ይመስለኛል ሲጠሉት አይታችሁ እንጂ የጠላችሁት ማለት ነው የሚያስጠላ ነገር ራሳችሁ ገምግማችሁ አግኝታችሁበት አይደለም። ምክንያቱም እሱ ግልጽ ነው። በቃ ፌስቡክ ላይ ብትሄድ እሱን ዳዕዋ ታገኘዋለህ። Search አድርግ፣ ሳዲያት ከማል ብለህ search አድርግ። ፌስቡክ ላይ ታገኘዋለህ፣ ዩቲዩብ ላይ ታገኘዋለህ፣ ቴሌግራም ላይ ታገኘዋለህ። ሚዲያውን ሁሉ ተቆጣጥሮታል በዳዕዋ ማለት ነው፣ በኸይረ ነገር ማሻአላህ ተባረከላ። እኛም የምንፈልገው ዱዓ እናደርግለታለን። አላሁ ስብሐነሁ ወተዓላ ልጆቹን እንዲተካልን እሱንም ደግሞ ረጅም እድሜ ሰጥቶት የኢትዮጵያ ሙስሊሞች እሱ በተመኘው እሱ ያደረገላቸውን ዳዕዋ ቁርአንና ሐዲስን ተቀብለው ሱናን ተቀላቅለው የሚያይበትን እድሜ እንዲሰጠው ነው ዱዓ የምናደርግለት። እኔ አሁን እዚህ ጋር ሳዲያት ከማልን ለአላህ ብዬ በጣም ነው የምወደው። እንደኔ የሚጠላው ሳዲያት ከማልን ቢኖር ምናልባት የመስጂድ የአህባሾች ምናምን ኢማሞች እነሱ ሊሆኑ ይችላሉ እንጂ ተራ ሰው እንደኔ ይጠላዋል ብዬ አላስብም። በጣም ነበር የምጠላው። መሐመድ ያወልን ሲናገር በተለይ ደሜን ይህን ሰውዬ ባገኘሁት ነበር የምለው። ወደ ኋላ ሀገር እያለሁኝ ጓደኞቼ ይመሰክራሉ። ነገር ግን መጨረሻ ላይ አላሁ ስብሐነሁ ወተዓላ ሂዳያን ሰጠኝ፣ ሱናን ተቀላቀልኩኝ። ይሄ ሰውዬ ምንድን ነው የሚያወራው እያልኩኝ እየጠላሁት እንደዚህ ፊቴን ሸምቅቄ ነበር ሳዳምጠው የነበረው። አንዲት የሂዳያ ስበብ የሆነችኝን ዳዕዋ ልንገራቸው። ለአዴም ኻሚል የሰጠው ረድ ከሱ ላይ ነው። በቃ ዳገት ውስጥ ነበርኩኝ፣ ፍየል እየጠበቅኩኝ በቃ ቁሜ አዳመጥኩ። ደጋግሜ እንዴ ይሄ ሰውዬ እውነት ነው እንዴ የሚያወራው ብዬ ሚዲያዎቹን መፈለግ ጀመርኩኝ ማለት ነው።
ከዛ ስሰማው ኸላስ ያለ ማስረጃ አያወራም። ሐቅ የፈለገ ሰው ሐቅ የተገራች ናት ያልኳችሁ ለዚህ ነው። አሁን አንተ ባሻጋሪ የምትሸሽ ከሆነ ኧረ እሱ እኮ እንደዚህ ነው ብለዋል ሩቅ እንዲያው እሱን መራቅ ነው ምናምን የምትል ከሆነ አታገኘውም። ኸላስ አታገኘውም። ሸሽተሃል፣ በቃ ሐቅን ሸሽተሃል። ነገር ግን እዛ ውስጥ ገብተህ ካዳመጥከው ልብ ብለህ ምን ለማለት ፈልጎ ነው ብለህ እስከ መጨረሻው ካዳመጥከው የዛኔ አትጠላውም። አንተ እውነት አላህን የምትፈራ ከሆነ አትጠላውም። ስለዚህ እኔ አሁን በዚህ ምድር ላይ በዚህ ምድር በህይወት ካሉ ሰዎች ማንን ትወዳለህ ብባል ወላሂ ወቢላሂ ወተላሂ ነው የምላችሁ፣ ሳዲያት ከማልን ነው የምለው። ለምን? ለአላህ ብዬ ነው የምወደው። ምክንያቱም የዛኔ አብይ ሲሾም ሱኒዩም እንትኑም ድብልቅልቅልቅልቅልቅ ብሎ መንገድ ሲጠፋና ኑ ይሄ ነው መንገዱ ብሎ በቁርአንና በሐዲስ በአላህ ፍቃድ ምዝዝ አድርጎ ያወጣነ ማን ነው? ሳዲያት ከማል ነው። ስበቡን አድርሶ የሞት ዛቻ የግድያ ዛቻ እየተዛተበት እሱ ነው። ይችን ቀን እንድናይ ሱኒ እንድንሆን ዛሬ የተስተካከለ ባህሪ እንዲኖረን እኔ ይኸው የሀባሽ አመለካከት በነበረኝ ሰዓት ማለት ነው ትንባሆ ጎርስ ነበር፣ ሽሻ አጨስ ነበር ካገኘው ማለት ነው፣ ሲጋራ አጨስ ነበር። ወላሂ ሱኒ ሰውን ማለት ነው ወደ ሱና ስገባ አሁን አልሐምዱሊላህ ረቢል ዓለሚን ይኸው አንድ ነገር አልጠቀምም። ምስጋና ሁሉ ለዓለማት ጌታ ይገባው። ይህ ምንድን ነው? መጀመሪያ አቂዳ ስለተስተካከለ ነው እንጂ አቂዳው የተበላሸ ሰው ብዙ የተበላሹ ነገሮች አሉት። ስለዚህ እኔ ብዙ የማስተካከላቸው ነገሮች አሉ። እኔ ሙሉ አይደለሁም። ነገር ግን ቢያንስ ከተንኮል፣ ከህስደት፣ ከመጥፎ ነገር ጸድቻለሁ። አላሁመ ለከል ሐምድ። ስለዚህ እህቶቼ ወንድሞቼ ከመጀመሪያው አንስታችሁ እስከዚህ ድረስ ካያችሁት የትምህርት ዓላማ እንደገባችሁ ተስፋ አደርጋለሁ። ሁላችሁም subscribe በማድረግ ለቀጣይ ቪዲዮ ለቀጣይ ትምህርት እንዲደርሳችሁ እንድትጠብቁኝ ስል በአክብሮት ጠይቃለሁኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። ይህን ቪዲዮ ለመቅረጽ በጣም ብዙ ወቅት ነው የፈጀብኝ። የአላህ ሰላምና እዝነት በእናንተ ላይ ይሁን። ለአላህ ብዬ ወዳችኋለሁኝ።